መውደቅና መነሳት። ምሳሌ 24:16 ጻድቅ ሰባት ጊዜ ይወድቃልና ይነሳማል። መውደቅ ያለው ለመነሳት ሙከራ ስላለው ነው። ለመስራት ለማድረግ የሚሞክር ሰው መውደቁ መድረሻው አይደለም፣ በሂደቱ የሚያጋጥመው ነው። ጻድቅ ወድቆ አይደለም የሚቀረው፣ በወደቀባቸው ነገሮች እንዴት ከዛ በኋላ መውደቅ እንደሌለበት ወይንም ከዚያ እንዴት መነሳት እንዳለበት ይማራል። እንዲሁም በራስ ጽድቅ ሳይሆን በፈጣሪ ጽድቅ ላይ ብቻ መደገፍ እንዳለበት ይማራል። አንዳንድ ሰው ገና ሲወድቅ መነሳት እንደማይችል፣ መስራት እንደማይችል፣ ባንዴ ባጋጠመው ነገር በብዙ ነገር እንደማይሳካለት አድርጎ ይደመድማል። ይህ ከላይ ያለው ጥቅስ ግን አይደለም ሌላው ጻድቅ የተባለው ሰው ራሱ አይደለም አንዴ ሰባት ጊዜ ወድቆ እንኳን ተስፋ እንደማይቆርጥና እንደሚነሳ ያስተምራል። አንዳንድ ሰዎች ያለፉትን ሰዎች በማየት ለነሱ ብቻ መውደቅ የተመደበባቸው ይመስላል። የነሱ መጨረሻ ያ እንደሆነ በመደምደምም ሌላ የሙከራ፣ ሌላ እድል፣ ሌላ የተሻለ ነገር ከማሰብ ይልቅ ያልሆነውን ነገር በማሰላሰል ዘመናቸውን በቁጭት፣ ዘመናቸውን በትዝታ ይጨርሳሉ። ብዙ የተከፈቱ በሮች እያሉ አንድ በተዘጋ በር ላይ ደጋግመው በማንኳኳት እሱ ባለመከፈቱ ተስፋ በመቁረጥ ሕይወት እንደጨለመባቸው ነገሮች ለነሱ ብቻ እንደተቆለፈ አድርገው ያያሉ። ግን ራሳቸውን ቢያደምጡ ያልተዘጉ በሮችን ልብ ቢሉ መልካም ነው። ሁሌ ውድቀትን የምታስብ ከሆነ ውዳቂ እንደሆንክ፣ መነሳት እንደማትችል፣ የሌሎች የተነሱ ሰዎች ተመልካች እንደሆንክ እንድታስብ ያደርግሃል። ነገር ግን ዋና ማሰብ ያለብህ ቢመሽም እንደሚነጋ ብትወድቅም እንደምትነሳ ነው። ጻድቅ ያልከው ሰው እንኳን ከወደቀ በአንተ መውደቅ ልትገረም አይገባም። ነገም ሌላ ቀን ነው፣ ሌላ እድል አለ፣ ሌላ የመነሳት፣ የለውጥ፣ የድል፣ የአሸናፊነት ጊዜ አለ። ባለፈው የወደቅከውን እርሳው። መውደቅ መንደርደሪያ እንደሆነ አስብ። ማለፊያ እንጂ መጨረሻ እንዳልሆነ አስምርበት። በመውደቅ ሞራልህ አይውደቅ፣ ሐሳብህ አይውደቅ። ይልቁን አሉታዊ የሽንፈት አመለካከቶች ካንተ ላይ እንዲወድቅ ወይንም እንደ ጃኬት ልታወልቅ ይገባል። ማንኛውም አሉታዊ ተጽዕኖዎች ደግሞ ካንተ ላይ እንደ ቅጠል እንዲራገፍ እግዚአብሔር እርዳ። ሚሊዮን ነኝ። አመሰግናለሁ።